ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። የቀድሞው የሰላም ሚኒስቴር ዴኤታ ታዬ ደንደአ ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ውድቅ መደረጉ ተሰምቷል። የአዲስ አበባ ከተማ ወረዳዎች በነጋዴዎች ላይ እርምጃ ለመውሰድ ያላቸው ስልጣን መገደቡ ተገለጸ። በታሪክ ገጻችን ኮሎኔል መንግስቱ ከሀገር የወጡበትን ዕለት አጋጣሚ እናስታውሳለን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን ነኝ። አብራችሁን ቆዩ። ከ5 ወር በፊት በሕግ ቁጥጥር ስር የዋሉት የቀድሞ የሰላም ሚኒስቴር ዴኤታ ታዬ ደንደአ ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ውድቅ መደረጉ ተሰምቷል። በዋለው ችሎት አቶ ታዬ ደንደአ የጻፍኩት ጽሁፍ ፕሮፓጋንዳ አይደለም፣ ወንጀል አልፈጸምኩም በማለት የእምነት ክህደት ቃላቸውን ሰጥተዋል ተብሏል። ተጨማሪ አለን።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮችን የሚመለከተው ችሎት ነው። የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ያቀረቡትን የክስ መቃወሚያና የአቃቤ ህግ አስተያየት መርምሮ ውድቅ ያደረገው። አቶ ታዬ ያቀረቡት ክሱ ይሻሻልልኝ ሲሉ የጠየቁበትን የመጀመሪያ ደረጃ ክስ መቃወሚያ መርምሮ ክሱን ለማሻሻል የሚያስችል የህግ አግባብነት የለውም በማለት ውድቅ ማድረጉን ነው ከፋና ብሮድካስቲንግ ኮርፖሬሽን ያገኘነው መረጃ የሚያሳየው። ከዚህም በኋላ የእምነት ክህደት ቃላቸውን እንዲሰጡ ጥያቄ የቀረበላቸው አቶ ታዬ ከጠበቆቻቸው ጋር ተማክረው የእምነት ክህደት ቃላቸውን መስጠታቸው ተገልጿል። በዚህም የጻፍኩት ጽሑፍ ፕሮፓጋንዳ አይደለም፣ ወንጀል አልፈጸምኩም በማለት የእምነት ክህደት ቃላቸውን ሰጥተዋል ተብሏል። አቶ ታዬ አቃቤ ሕግ የሰላም ሚኒስትር ዴኤታ ብቻ ብሎ በክሱ መጥቀሱን ገልጸው የኦሮሚያ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ነኝ በማለት ይህም ተካቶ ይስተካከልልኝ በማለት ማመልከታቸው ተገልጿል። ከሳሽ አቃቤ ሕግ አቶ ታዬ ክደው የተከራከሩ መሆኑን በመጥቀስ ማስረጃዎችና ምስክሮች እንዲሰሙለት ተለዋጭ ቀጠሮ እንዲሰጠው ጠይቋል ተብሏል። ፍርድ ቤቱም የአቃቤ ሕግ ምስክሮችን ለመስማት ለግንቦት 29 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱን ተሰምቷል። አቶ ታዬ እጃቸው ላይ አለብኝ ባሉት አለርጂክ ምክንያት እጄ ላይ ካቴና እንዳይደረግ ይታዘዝልኝ ሲሉ ማመልከታቸውን ዘገባው ጨምሮ ገልጿል። በተጨማሪም አቶ ታዬ ተይዞብኛል ያሉት ረቂቅ መጽሐፍ፣ ሁለት ሞባይሎችና አንድ ታብሌት እንዲመለስላቸው ጠይቋል ተብሏል። ለዚህም ፍርድ ቤቱ በአቤቱታቸው ላይ ትዕዛዝ እንደሚሰጥበት አስታውቋል። በፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቢ ሕግ ሶስት ተደራራቢ ክሶች የቀረቡባቸው የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ ከአንድ ወር በፊት ያቀረቡትን የዋስትና ጥያቄ ውድቅ ተደርጎ ወደ ቃሊቲ ማረሚያ ቤት እንዲወርዱ በፍርድ ቤት ብይን መሰጠቱ ይታወሳል። አቃቤ ሕግ በአቶ ታዬ ደንደአ ላይ የመሰረታቸው ሶስት ክሶች የወንጀል ሕጉን ሁለት ድንጋጌዎችና የጦር መሳሪያ አስተዳደር እንዲሁም ቁጥጥር አዋጅን በመንተራስ የቀረቡ ናቸው። ከዚህም ውስጥ የጦር መሳሪያ አዋጅን መተላለፍ፣ የሰላም ሚኒስቴር ዴኤታ ሆነው ሲሰሩ የሀገርን የመንግስትና የሕዝብን ደህንነት ማስጠበቅ ማረጋገጥ ሲገባቸው ይህን ወደ ጎን በመተው የሽብር ቡድኖችና የጸረ ሰላም ኃይሎችን የሚደግፉ ፕሮፓጋንዳ መልእክቶችን በስማቸው በከፈቱት ማህበራዊ ድረገጽ ላይ ሲያስተላልፉ ነበር የሚል ይገኝበታል። በተጨማሪም ፍቃድ ሳይኖራቸው የጦር መሳሪያ አዋጁን በመተላለፍ በታህሳስ 1 ቀን 2016 ዓ.ም በልደታ ክፍለ ከተማ ወረዳ 6 በሚገኝ መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽ ከሁለት የክላሽ ካዝና ከ60 የክላሽ ጥይት ጋር ተይዞባቸዋል የሚል ክስ ማቅረቡ ይታወሳል። በሌላ የችሎት ውሎ በተመለከተ መረጃችን ደግሞ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ችሎት እነ ቀሲስ በላይ መኮንን ፖሊስ ጣቢያ እንዲቆዩ ማዘዙ ተሰምቷል። ችሎቱ ተከሳሾች በተጠረጠሩበት ከባድ የሙስና ወንጀል ላይ የተከሳሾች ጠበቆች ያቀረቡትን መቃወሚያ አድምጧል ተብሏል። ሶስቱ ተከሳሾችና ጠበቆቻቸው በቀረቡበት የክስ መነበብን ተከትሎ ጠበቆች መቃወሚያቸውን ካቀረቡ በኋላ የደንበኞቻቸው የዋስትና መብት ተጠብቆ ጉዳያቸው ከውጭ እንዲከታተሉ በሚል አጥብቆ ተከራክረዋል ተብሏል። ቀሲስ በላይ በበኩላቸው መንግስት በአሁኑ ወቅት አዲስ አበባ ውስጥ የሚሰራው የኮሪደር ልማት አስተባባሪ እንደነበሩም አስታውሰው በምርመራ ወቅትም ያደረጉት ትብብር በአዎንታዊነት ታይቶ የዋስትና መብታቸው እንዲጠበቅ ጠይቀዋል ተብሏል። በተጨማሪም ፖሊስ ይዞኝ ሳይሆን ራሴ ነው የሄድኩት በማለት ብዙ የሀገር ጉዳይ በእጄ ስላሉ ጥፋ ብባል እንኳን የምጠፋ ስላልሆንኩ ከጤናዬ ላይ በደረሰው እክልና በቤተሰቦቼ ላይ በደረሰው ችግር ፍርድ ቤቱ የዋስትና መብቱ እንዲጠበቅላቸው የብዙ ልጆች አሳዳጊና የቤተሰብ አስተዳዳሪ መሆናቸውን ጨምረው መጥቀሳቸው ተነግሯል። አቃቢ ሕግ በበኩሉ ክስ የተመሰረተው በከባድ የሙስና ወንጀል በመሆኑና ቅጣቱም ከ10 ዓመት በላይ ስለሚያስፈርድ የዋስትና መብቱ ሊጠበቅላቸው አይገባም በማለት መከራከሩ ታውቋል። ፍርድ ቤቱ ግን ሁሉም ተከሳሾች በፖሊስ ጣቢያ ሆነው ጉዳያቸውን እንዲከታተሉ አዟል ተብሏል። ቀሲስ በላይ መኮንን በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ላይ ከ6 ሚሊዮን ዶላር በላይ ለማውጣት ሙከራ አድርገዋል ተብሎ አብሯቸው ከነበሩ ሰዎች ጭምር መታሰራቸው አይዘነጋም።
የአዲስ አበባ ከተማ ወረዳዎች በነጋዴዎች ላይ እርምጃ ለመውሰድ ያላቸው ስልጣን መገደቡ ተገለጸ። በአዲሱ አሰራር መሰረት ወረዳዎች በራሳቸው ውሳኔ የንግድ ቦታዎችን ማሸግ የሚችሉት ከንግድ ፈቃድ ጋር በተያያዙ ሁለት ጥሰቶች ተፈጽመው ሲያገኙ ብቻ እንደሆነ ተገልጿል። ዝርዝር አለን።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ወረዳዎች በከተማዋ ነጋዴዎች ላይ እርምጃ ለመውሰድ የነበራቸው ስልጣን ላይ ገደብ አስቀምጧል። በአዲሱ አሰራር መሰረት ወረዳዎች በራሳቸው ውሳኔ የንግድ ቦታዎችን ማሸግ የሚችሉት ከንግድ ፍቃድ ጋር በተያያዘ ሁለት ጥሰቶች ተፈጽመው ሲያገኙ ብቻ እንደሆነም ተገልጿል። የአዲስ አበባ ከተማ ንግድ ቢሮ ይህንን አሰራር ያስተዋወቀው አዲስ ባወጣው በመንደር የንግድ ቁጥጥር የአሰራር ስርዓት መመሪያ ላይ ነው። መመሪያው የከተማዋ ንግድ ቢሮ ክፍለ ከተሞች ወይም የወረዳዋ ጽሕፈት ቤቶች በንግድ ስራ ላይ የተሰማሩ ነጋዴዎች አሰራር ላይ የሚያደርጉትን የቁጥጥር ስራ ተፈጻሚነት ያለው እንደሆነም አስፍሯል። ባለፈው ሳምንት በፍትህ ሚኒስቴር የምዝገባ ሂደቱን ያጠናቀቀው ይህ መመሪያ የወጣው በከተማዋ በነጋዴዎች ላይ የሚወሰዱ እርምጃዎች ፍትሐዊነትን በተመለከተ አልፎ አልፎ የሚነሱ ችግሮች በመኖራቸው እንደሆነ የንግድ ቢሮው የንግድ ክትትልና ቁጥጥር ዘርፍ ምክትል ቢሮ ኃላፊ ቅድስት ስጦታው ለቢቢሲ ተናግረዋል። በተለይም ከእርምጃ አወሳሰድ ፍትሐዊነት ጋር ተያይዞና ጤናማ ሂደቱን ከመጠበቅ ጋር ተያይዞ እዚህም እዚያም የሚታዩ ችግሮች አሉ፣ አላግባብ ታሸገብን፣ አላግባብ ተከፈተ የሚሉ ቅሬታዎች ይነሳሉ ሲሉ ቢሮው ከእርምጃው አወሳሰድ ጋር በተያያዘ የተመለከታቸውን ችግሮች አብራርተዋል። የንግድ ቦታዎችን ካሸጉ በኋላም ለማስከፈት የገንዘብ ድርድር ማድረግ ቢሮው የስነ ምግባር ብልሽት ባላቸው ውስን ሰራተኞች ላይ የተመለከተውና መመሪያው ለመውጣት አንዱ መነሻ የሆነው ጉዳይ እንደሆነም አክለዋል። ምክትል የቢሮ ኃላፊዋ እንደሚያስረዱት ከዚህ ቀደም በነበረው አሰራር ወረዳዎች ጥሰት ተብለው በሕግ የተቀመጡ ድርጊቶች ላይ እርምጃ ሲወስዱ ነበር። ወረዳዎች በነጋዴዎች ላይ እስከ ማሸግ የሚደርስ እርምጃ ሲወስዱ ከነበሩባቸው ጥሰቶች ውስጥ የዕቃዎችን ዋጋ ዝርዝር አለመለጠፍ፣ ደረሰኝ አለመቁረጥ፣ ጤናማ ያልሆኑ ምርቶችን ማቅረብ፣ አድራሻ ለውጥ አለማሳወቅና ትክክለኛ የመለኪያ መስፈሪያ አለመጠቀም እንደሚገኙበትም ኃላፊዋ ዘርዝረዋል። ይህንን አሰራር የሚቀይረው አዲሱ መመሪያ እርምጃው መውሰዱን በተመለከተም የኃላፊነት ክፍፍልን ያስቀመጠ እንደሆነም ጠቅሰዋል። መመሪያው የክትትልና ቁጥጥር ባለሙያዎች በነጋዴዎች ላይ ቁጥጥር የሚያደርጉባቸውን 25 ጉዳዮችንም የዘረዘረ ነው። ከነዚህ ውስጥም ከንግድ ፍቃድ፣ ከደረሰኝ፣ ከጤና፣ ከመለኪያዎች እንዲሁም ከንግድ ቦታ አድራሻ ጋር የተያያዙ ጥሰቶችም ይገኙበታል። ይህንንም ተከትሎ ይህንን ክትትልና ቁጥጥር የሚያደርጉት በወረዳዎች የሚመደቡ ባለሙያዎች የጽሁፍ ማስጠንቀቂያን የመስጠትና የማሸግ እርምጃ የሚወስዱት ከንግድ ፍቃድ ጋር በተያያዘ ሁለት ጥሰቶች ላይ እንደሆነም መመሪያው ደንግጓል። በመመሪያው ላይ የወረዳ ባለሙያዎች እርምጃ ከሚወስዱባቸው የተጠቀሱ ጥሰቶች የንግድ ስራ ፍቃድ ሳይኖር በንግድ ስራ ላይ መሰማራት፣ እንዲሁም የንግድ ስራ ፍቃድ ሳያድሱ ወይም በታገደ ወይም በተሰረዘ የንግድ ስራ ፍቃድ መነገድ ናቸው። ባለሙያዎች በእነዚህ ጥፋቶች ላይ እርምጃ ከመውሰዳቸው አስቀድሞ ለቅርብ ኃላፊው በጽሁፍ ማሳወቅ እንዳለባቸው መመሪያው ይደነግጋል። ከነዚህ ውጭ ያሉ ጥፋቶች ተፈጽመው ሲገኝ ባለሙያው አስተዳደራዊ እርምጃ መውሰዱ ሳይኖርበት በዚሁ መመሪያ መሰረት ለቅርብ ኃላፊው በጽሁፍ ማሳወቅ እንዳለበት የቢሮው አዲስ መመሪያ አስፍሯል። በመመሪያው መሰረትም በሌሎች የሕግ ጥሰቶች ላይ እርምጃ የሚወሰደው ወረዳዎችና ክፍለ ከተሞች ለከተማዋ የንግድ ቢሮ የውሳኔ ሀሳብ አቅርበው ቢሮው አስተዳደራዊ ውሳኔ ሲሰጥ ብቻ ነው። የንግድ ፍቃድ ሳይኖር እንዲሁም ሕጋዊ ባልሆነ ንግድ ፍቃድ ከመስራት ውጪ ያሉ ጥፋቶች ለውሳኔ ወደ ከተማዋ ንግድ ቢሮ መምጣታቸው የሚፈጥረው የስራ ጫና ይኖር ይሆን እንደሆነ ጥያቄ የቀረበላቸው ምክትል ኃላፊዋ ቅድስት ስራውን የሚያፋጥንልን የቴክኖሎጂ አጠቃቀምን ጭምር እየገነባን ስለሆነ እንወጣዋለን ብለን እናስባለን የሚል ምላሽ ሰጥተዋል። ረጅም ጊዜ ሊያሰራ የሚችል ነገር በጥናት ታይቶ ነው የሚወጣው። የማያስኬዱ ነገሮች አይፈጠሩም ተብሎ አይገመትም። እንደ እርሱ አይነት ነገሮች በሂደት የሚያጋጥሙ ከሆነ ደግሞ መመሪያውን መልሰን የምናየው ይሆናልም ሲሉ አክለዋል። የአዲስ አበባ ንግድ ቢሮ መመሪያውን ወደ ስራ ለማስገባት እየተዘጋጀ መሆኑን የጠቀሱት ምክትል ቢሮ ኃላፊዋ በሚቀጥሉት ሳምንታት ይህንኑ መመሪያ የተመለከተ ስልጠና ለሚመለከታቸው አካላት እንደሚሰጥ ጠቅሰዋል።
ዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ሶስት የሐማስ ከፍተኛ አመራሮች ላይ የእስር ማዘዣ ወጣባቸው። ጠቅላይ ሚኒስትሯ ላይ የእስር ማዘዣ የወጣባት እስራኤል የክስ ማመልከቻውን ታሪካዊ ውርደት ስትል የነቀፈች ሲሆን፣ ሐማስ በበኩሉ ውሳኔውን በማውገዝ ሟችን ከገዳዩ ጋር እኩል ያደረገ ሲል አጣጥሎታል። ቃል ኪዳን ይጥና ተጨማሪ አለው።
That Israeli Prime Minister Benjamin Netanyahu and Minister of Defense.
በዛሬው የውጭ ትንታኔ ዘገባችን ዓለም አቀፉ የጦር ወንጀለኞች ፍርድ ቤት የእስር ማዘዣ ስላወጣባቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁና ሶስት የሐማስ ከፍተኛ አመራሮች ጉዳይ ልንነግራችሁ ወደናል። ለፍልስጤማውያን ነጻነት እንደሚታገል የሚገልጸው ሐማስ ባሳለፍነው የፈረንጆቹ ዓመት ጥቅምት ወር ላይ በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ ነበር በአካባቢው ጦርነት የተቀሰቀሰው። በዚህ ጦርነት ምክንያት ከ35 ሺህ በላይ ፍልስጤማውያንና ከ1200 በላይ እስራኤላውያን ተገድለዋል። እስራኤል ለደረሰባት ጥቃት የአጸፋ እርምጃ ለመውሰድና በሐማስ የታገቱ ዜጎችን ለማስለቀቅ የአየር ላይና ምድር ላይ ጥቃቶችን ፈጽማለች፣ በመፈጸም ላይም ትገኛለች። እስራኤል በጋዛና ሌሎች የፍልስጤም አካባቢዎች ላይ በወሰደቻቸው ጥቃቶች ሕፃናትና ሴቶች ለከፋ የሰብአዊ መብት ጥሰት ተጋልጠዋል በሚል ክሶችና ወቀሳዎች ሲቀርቡባት ቆይቷል። ከዚያም ባለፈ የእስራኤል ጦር ለተጎጂዎች የሕይወት አድን እርዳታዎች እንዳይገቡ አድርጓል። ወታደሮቹም የጦር ወንጀል ፈጽመዋል የሚሉ ክሶች በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ቀርቦበታል። በዚህም ምክንያት ፍርድ ቤቱ በእስራኤል እና ሐማስ መሪዎች ላይ የእስር ትዕዛዝ ማውጣቱን ዘገባዎች አመልክተዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአንድ ወር በፊት በኤክስ ገጻቸው ላይ ባሰፈሩት ጽሑፍ በቀጥታ የጦር ወንጀለኞች ፍርድ ቤቱን ስም ባይጠቅሱም እስራኤል ራሷን ለመከላከል የትኛውንም እርምጃ ከመውሰድ የሚያስቆማት አካል የለም ሲሉ ሀሳባቸውን ገልጸው ነበር። እስራኤል በ126 ፈራሚ ሀገራት የተቋቋመው ዓለም አቀፉ የጦር ወንጀለኞች ፍርድ ቤት አባል ሀገር ባትሆንም በጠቅላይ ሚኒስትሯና ጦር መሪዎቿ ላይ የእስር ትዕዛዝ መውጣቱን ተከትሎ 126 የአይሲሲ ፈራሚ ሀገራት ሰዎቹን የማግኘት ዕድል ካላቸው በቁጥጥር ስር የማዋል ስልጣን እንዳላቸው በመተዳደሪያቸው ላይ ተደንግጓል። ሰባተኛ ወሩን ያስቆጠረው የእስራኤል ሐማስ ጦርነት በየጊዜው አዳዲስ ክስተቶችን እያስተናገደ የቀጠለ ሲሆን የተኩስ ማቆም ስምምነት ለማድረግ በቃል ደረጃ ስምምነት የተደረሰ ቢሆንም እስካሁን በይፋ ጦርነቱ አልቆመም። ደቡብ አፍሪካ፣ ቱርክና ሌሎችም በርካታ የዓለማችን ሀገራት እስራኤል በፍልስጤማውያን ላይ የጦር ወንጀል ፈጽማለች በሚል በይፋ የተናገሩ ሀገራት መሆናቸውን እናስታውሳለን። እስራኤል እያደረግኩት ያለው ጦርነት ራሴን ለመከላከል ነው ብትልም እንደ ቻይና ያሉ ተጽዕኖ ፈጣሪ ሀገራት ደግሞ እስራኤል በሐማስ ስም ፍልስጤማውያንን ለማጥፋት የተጋነነ እርምጃ ወስዳለች ባይ ናቸው። ይህንን ተከትሎም ዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ሶስት የሐማስ ከፍተኛ አመራሮች ላይ የእስር ማዘዣ አውጥቶባቸዋል። የአይሲሲ ዋና አቃቤ ሕግ ካሪም ካን ከፕሬዝዳንት ኔታንያሁ በተጨማሪ የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ላይም የእስር ማዘዣ አውጥተውባቸዋል ነው የተባለው። ይህም በጦር ወንጀል እና የሐማስ ታጣቂዎች እስራኤል ላይ ጥቃት ከፈጸሙ ማግስት ማለትም እንደ ጎርጎሮሳውያኑ አቆጣጠር ከጥቅምት 7 ቀን 2023 አንስቶ በጋዛ ሰርጥ ለተፈጸመ የሰብአዊ መብት ጥሰት ነው ተብሏል። ከቀረቡት ውንጀላዎች መካከል በሲቪሎች ላይ ረሃብን እንደ ጦር መሳሪያ በዘዴ መጠቀምና ሆን ብሎ በሲቪል ሰው ላይ የሚደረጉ ጥቃቶችን መምራት የሚሉ እንደሆነ ከዓለም አቀፉ የጦር ወንጀለኞች ፍርድ ቤት አቃቤ ሕግ ቢሮ የወጣው መግለጫ ይጠቁማል። ከዚህም በተጨማሪ የሐማስ ሶስት ከፍተኛ ባለስልጣናት ላይ የእስር ማዘዣ ወጥቶባቸዋል። እነሱም በግድያ፣ አስገድዶ መድፈር፣ ማገት፣ ማሰቃየትና ሌሎች የተፈጸሙ የሰብአዊ መብት ጥሰቶች ተጠያቂ ናቸው ተብሏል። የዓለም አቀፉ የጦር ወንጀለኞች ፍርድ ቤት አቃቤ ሕግ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ማዘዣ እንዲሰጥ ያቀረቡትን ማመልከቻ እስራኤል ታሪካዊ ውርደት ስትል ነቅፈዋለች። ሐማስ በበኩሉም ውሳኔውን በማውገዝ ሟችን ከገዳዩ ጋር እኩል ያደረገ ነው ሲል ውሳኔውን አጣጥሎታል።
העם היהודי היה חסר.
ሲንቄ ባንክ ከሸገር ከተማ አስተዳደርና ከኦሮሚያ ጠቅላይ አቃቢ ሕግ ቢሮ ጋር የመግባቢያ ስምምነት ተፈራረመ። ስንቄ ባንክ ከሸገር ከተማ አስተዳደርና ከኦሮሚያ ጠቅላይ አቃቢ ሕግ ቢሮ ጋር በፋይናንስ ዘርፍ በጋራ ለመስራት የመግባቢያ ስምምነት ተፈራርሟል። የባንኩ ፕሬዝዳንት አቶ ነዋይ መገርሳ ስምምነቱ በሀገር ውስጥም ሆነ ከውጭ ለሚመጡ የመሬት ሽያጭ፣ ግንባታና የመሳሰሉትን ለሚያከናውኑ ግለሰቦችና ተቋማት ግብይት የማከናወን ሂደት በሲንቄ ባንክ በኩል እንደሚደረግ ተናግረዋል።
ምን አብሮ ሊሰሩ ይችላሉ ብለን ካሰብን በትንሹ ከነሱ ዘንድ የሚንቀሳቀሰውን ማንኛውንም የ financial እንቅስቃሴን በስንቄ ባንክ በኩል ለማድረግ ነው። እኛም በቢሮአቸው በበራቸው ሄደን አገልግሎት የሚሰጡባቸው ቦታዎች ሁሉ ተገኝተን የነሱን የ banking ና ገንዘብ ነክ እንቅስቃሴዎችን ለማስተዳደር ትንሹ ስራ ይሄ ነው። ሁለተኛውና ትልቁ ሸገር ከተማ መሬት እያዘጋጀ ነው። በተለይ ለዲያስፖራው ማለት ነው። ዶክተር በኋላ ያብራራሉ ብዬ አስባለሁ። መሬት እያዘጋጀ ነው። ያን መሬት ለሀገር ውስጥም ይሁን ለዲያስፖራ መሬቱን ሲሸጡ ወይም ሲያስተላልፉ፣ ሲያስገነቡ ወይም ባለሀብቱ ደግሞ ባለንብረቱ ተመልሶ ሲሸጥ ወይም ሲገነባ ሲያስገነባ ይሄን ሁሉ transaction የምናደርገው በስንቄና በስንቄ ባንክ ብቻ ይሆናል ማለት ነው።
የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ በበኩላቸው የከተማ አስተዳደሩ እያከናወነ ባለው የመሰረተ ልማት ስራ ከተለመደው አሰራር በተለየ መንገድ መሬቱን ሙሉ ለሙሉ ለስንቄ ባንክ በመስጠት መስፈርቱን ለሚያሟሉ አካላት ባንኩ የመሬት አገልግሎቱን እንደሚያቀርብ ገልጸዋል።
እንደ ከተማችን አዳዲስ ሀሳቦች አሉ። ለምሳሌ ዲያስፖራ የ housing ፕሮግራም ወይንም የቤት አቅርቦት ፕሮግራም አለ። ይህን ፕሮግራም ከተለመደው አሰራር ወጣ ባለ መንገድ እኛ መሬቱን ምናልባት ለብዙዎቹ ሊገርም ይችላል። መሬቱን ሙሉ ለሙሉ ለስንቄ ነው የምንሰጠው። ስንቄ ያንን ያሟሉትን criteria ውን ያሟሉትን አካላቶች መሬት ያቀርባል።
ይህም ከዚህ ቀደም የመሬት አስተዳደር ስርዓት ላይ የሚታየውን የሙስና አሰራር እንደሚቀርፍ እንዲሁም ተጠያቂነትን ለማስፈን እንደሚጠቅም ተናግረዋል። የኦሮሚያ ክልል ጠቅላይ አቃቢ ሕግ ቢሮ ኃላፊ አቶ ጉዩ ዋሪዮ ተቋሙ ከዚህ ቀደም ባንኩን በሕግ አገልግሎት እንደሚደግፍ በመግለጽ ስምምነቱ የሁለቱን ተቋማት ግንኙነት ይበልጥ እንደሚያጠናክር ገልጸዋል። ስንቄ ባንክ ለ25 ዓመታት በብድርና ቁጠባ ተቋም ሲያገለግል የቆየ ሲሆን በመጋቢት ወር 2014 ዓ.ም ወደ ተሟላ የባንክ አገልግሎት መግባቱ ይታወሳል። የወላይታ ዞን የሰራተኞቹን ደሞዝ ከቀጣይ ዓመት በጀት ተበድሮ ሊከፍል መሆኑ ተነገረ። የወላይታ ዞን የመንግስት ሰራተኞች በበኩላቸው ለጠየቁት የደሞዝ ጥያቄ አሁንም መልስ አለማግኘታቸውን ለአርትስ ቴሌቪዥን ተናግረዋል። ጽዮን ለይኩን ዝርዝር አላት።
የወላይታ ዞን አስተዳደር ከሰሞኑ በተደጋጋሚ ሲጠየቅ የነበረውን የመንግስት ሰራተኞች የ3 ወር ውዝፍ የደሞዝ ጥያቄ ዞኑ በቀጣይ ዓመት ከሚመደብለት የበጀት ዓመት ላይ ተበድሮ ሊከፍል መሆኑን የዞኑ ዋና አስተዳዳሪ አቶ ሳሙኤል ፎላ መናገራቸውን ዶቼ ቬለ ዘግቧል። የዞኑ አስተዳዳሪ አቶ ሳሙኤል እንደተናገሩት ዞኑ የአገልግሎት ተደራሽነቱን ለማስፋት ሲባል የወረዳ መዋቅሮቹ መስፋታቸውና የሰራተኞችና የተሿሚዎች ቁጥር መጨመር እንዲሁም ሲንከባለል በመጣው የአፈር ማዳበሪያ ዕዳ የተነሳ የበጀት አለመጣጣም በመከሰቱ የሰራተኞችን ደሞዝ ለመክፈል መቸገራቸውን ገልጸዋል። ለ3 ወራት ያህል ደሞዝ አልተከፈለንም ያሉ ቁጥራቸው በርካታ የሆኑ የመንግስት ሰራተኞች የ3 ወራት ውዝፍ ደሞዝ እንዲከፈላቸው ከማክሰኞ ዕለት ጀምሮ በሰላማዊ ሰልፍ ሲጠይቁ መቆየታቸው የተዘገበ ሲሆን፣ አርትስ ቴሌቪዥን ያነጋገራቸው ከቅሬታ አቅራቢዎች መካከል የሆኑት የወላይታ ሶዶ ነዋሪ በበኩላቸው አሁንም ድረስ ከዞን አስተዳደሩ በኩል ያገኙት ምላሽ እንደሌለ ገልጸዋል።
አካባቢ ላይ የነበረው ከዚህ በፊት በሰላማዊ ሰልፍም የተደረገ እንዲሁም ከሰላማዊ ሰልፍ ቀደም ሲል በተለያዩ አይነት መንገዶች ከቅርብ ኃላፊዎች ጀምሮ እስከ ዞኑ ለሚ ሰዎች በጽሁፍ የገቡ ደብዳቤዎች ነበሩ። በዛ ጉዳዮች ስላልተፈቱ ነው ሰላማዊ ሰልፍ ጥያቄዎች የተካሄዱት። ስለዚህ በጉዳዩ አሁን መጥቶ የተሰጠ የተለየ ምላሽ የለም። ደሞዝም አልተከፈለም። ይሄ ለሰርቫንት ለሚባለውም ለመምህራኑ በሙሉ ነው ይህንን ክፍያ ያልተከፈለልን።
የደሞዝ ጠያቂ ሰልፈኞቹ ከባለፈው ማክሰኞ ጀምሮ ከዞኑ አስተዳደር ባለፈ ለደቡብ ኢትዮጵያ ክልል ርዕሰ መስተዳድርና ለብልጽግና ጽሕፈት ቤቶች ጥያቄ ሲያቀርቡ መቆየታቸውን ገልጸዋል። ለአርትስ ቴሌቪዥን ቅሬታ ያቀረቡት ነዋሪ በበኩላቸው የደሞዝ መዘግየቱ በሰራተኞቹ ሕይወት ላይ ማህበራዊ ቀውስ እየፈጠረ መሆኑን ተናግረዋል።
ጉዳዩ ምላሽ አለመሰጠቱ ብቻ ሳይሆን በጣም አሳሳቢ እያደረገ ያለው የመኖር ያለመኖር ጉዳይ እየሆነ ነው እየመጣ ያለው።
ምክንያቱም አሁን ያለውን የሀገራችን የኑሮ ውድነት ሁሉም ሰው፣ ሁሉም ኢትዮጵያዊ፣ ሁሉም በተለይ መንግስት ሰራተኛው ደግሞ በደንብ አድርጎ የሚረዳው የሚያውቀው ጉዳይ ነው። አምጥቶ ለማይበቃ ነገር ተቸግሮ ያንንም ለማግኘት 2 ወር 3 ወር ጠብቆ በልመና በምን የሆነበት አይነት መንገዶች አሉ። እነዚህ ችግሮች አለፍ ሲል ከግለሰብ እያለፉ ወደ ቤተሰብ፣ ከቤተሰብ እያለፉ ወደ ማህበረሰብ እነዚህ ችግሮች እየሰፉ ነው የሚገኙ። ተማሪዎችን ትምህርት ቤት ከፍሎ የሚያስተምር አለ። የተለያዩ ዩኒቨርሲቲ ላይ ተማሪዎች ያሉ ወላጆች አሉ። የተለያየ ማህበራዊ መስተጋብር ውስጥ ያሉ ሰዎች አሉ እና እነዚህ ሰዎች ይሄንን ደሞዝ ካላገኙ ከጎን የሚያገኙት ሌላ ገቢ ምንጭም የላቸውም እና ጎዳና መምህራን ሰዎች ጎዳና እስከሚወጡ ድረስ የደረሰበት አይነት አጋጣሚዎች እየተፈጠሩ ነው እና ጉዳዩን የበለጠ አንገብጋቢ የሚያደርጉ እነዚህ ጉዳዮች ናቸው።
ለወላይታ ዞንና ከዚህ በፊትም የመንግስት ሰራተኞች ደሞዝ ጥያቄ በተነሱባቸው አካባቢዎች የዞኑ አስተዳዳሪ እንደተናገሩት ከአፈር ማዳበሪያ ዕዳ ጋር ያለው ጉዳይ ለዚህ ችግር እንደ ምክንያት ይጠቀሳል። የአፈር ማዳበሪያ ዕዳው የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከዚህ ቀደም የወረዳዎችን በጀት በዋስትና በማስያዝ በቢሊየን የሚቆጠር የአፈር ማዳበሪያ በብድር መውሰዱና ዕዳው ወደ አዲሶቹ ክልሎች መተላለፉ አሁን በተለያዩ ዞኖች ላይ ለተፈጠረው የፋይናንስ ቀውስ እንደ መነሻ ምክንያት መሆኑ ይነገራል።
በዛሬው የጤና ዘገባችን በመጪው ክረምት ከፍተኛ ዝናብ በጤና ላይ ጉዳት እንደሚያደርስ የሚመለከት ዘገባ ይዘናል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በመጪው የክረምት ወቅት ከመደበኛ ዝናብ በላይ እንደሚጥል የተነበየ ሲሆን ይህም መሰረተ ልማትን እንደሚጎዳ፣ ለስደት እንደሚያጋልጥ እንዲሁም የቬክተር እና የውሃ ወለድ በሽታዎችን እንደሚያስከትል ጠቁሟል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በተለይም በመካከለኛውና ደቡብ ትግራይ፣ አፋር፣ ምስራቅ አማራ፣ ሰሜናዊ ሶማሌና ምስራቃዊ የአገሪቱ ክፍሎች ላይ ከመደበኛ በላይ ዝናብ እንደሚኖር ተንብዮአል። ከፍተኛ የጎርፍ አደጋና መስተጓጎል ስለሚያጋጥም እንደ ግብርና፣ ጤና አጠባበቅ፣ የውሃ አቅርቦትና የእንስሳት ግጦሽ ባሉ ዘርፎች ላይ የሚመለከታቸው የመንግስት አካላት ነቅተው እንዲጠብቁ ተቋሙ አሳስቧል። በተቋሙ የአየር ሁኔታ ትንበያ ባለሙያ የሆኑት አቶ ደሳለኝ ታረቀኝ ከባድ ዝናብና ጎርፍ ለወባ ስርጭት ምቹ ሁኔታዎችን ይፈጥራል በማለት በተለይ የደቡብ አፋርና የደቡብ ምዕራብ ኢትዮጵያ ክልሎች ተጋላጭ መሆናቸውን ጠቁመዋል። ይህም በተለይ ከጥቅምት እስከ ህዳር ባለው የዝናብ ወቅት መገባደጃ ላይ ይሆናል ብለዋል። እንደ ኮሌራ ያሉ የውሃ ወለድ በሽታዎች ከሐምሌ እስከ ነሐሴ ባለው ጊዜ ውስጥ የአየር ሁኔታ ጋር ተያይዞ አሳሳቢ ሊሆን እንደሚችልም አቶ ደሳለኝ ተናግረዋል። የደንጊ ትኩሳት ወረርሽኝ በሀገሪቱ ከፊል ምስራቃዊ አካባቢ እንደሚከሰትም ተቋሙ አስጠንቅቋል። ከሙቀት ጋር የተያያዙ የጤና ተግዳሮቶች በአፋር፣ በደቡብ ሶማሌና በደቡብ ኢትዮጵያ ክልሎች እንደሚኖር የተገለጸ ሲሆን የተቀሩት የሶማሌ፣ የአፋር፣ የደቡብ ኦሮሚያ፣ የምዕራብ አማራ የድንበር አካባቢዎች፣ የጋምቤላ፣ የደቡብና የደቡብ ምዕራብ ኢትዮጵያ አካባቢዎች ከፊል ሙቀት እንደሚያጋጥማቸው ተተንብዮአል። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ ከመደበኛ በላይ ዝናብ ሊኖር የሚችለው በላኒናና በህንድ ውቅያኖስ በተከሰተው ዲፖል መሆኑን ተናግረዋል። ዝናቡ በደቡብና ደቡብ ምስራቅ የአገሪቱ ክፍሎች በነሐሴና መስከረም ወር ላይ ተጠቃሚ ያደርጋል ተብሎ እንደሚጠበቅም አክለዋል። ችግሮቹን ለመከላከል ለህብረተሰቡ የግንዛቤ ማስጨበጫ መርሃ ግብር መስጠት፣ ሕክምና፣ የንጹህ ውሃ መጠጥ አቅርቦት እንዲሁም እጅን በሳሙና የመታጠብና የንጽህና መጠበቂያ መሳሪያዎችን የማጠናከር ዘመቻዎች በትኩረት መሰራት እንደሚገባቸው ተጠቁሟል። በተጨማሪም የውሃ ማጠራቀሚያዎችንና ግድቦችን ጥብቅ ቁጥጥር ሊደረግባቸው እንደሚገባ በመግለጽ በከተማዎች አካባቢ የፍሳሽ ማስወገጃና የውሃ ማፍሰሻ ጥገና ቀድሞ ሊሰራ እንደሚገባም አመልክተዋል።
የተወደዳችሁ ተመልካቾቻችን የዜና ወጃችን እንደቀጠለ ነው። አብራችሁን ስላላችሁ እያመሰገንን ከአበይት ዜናዎቻችን መካከል አንዱን በድጋሚ እናስታውሳችሁና እንቀጥላለን። የቀድሞ የሰላም ሚኒስቴር ዴኤታ ታዬ ደንደአ ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ውድቅ መደረጉ ተሰምቷል። ከአፍታ ቆይታ በኋላ በታሪክ ገጻችን ኮሎኔል መንግስቱ ከሀገር የወጡበትን ዕለትና አጋጣሚ እናስታውሳችኋለን። ይጠብቁን። ብርሃን ለልበ ብርሃን የተሰኘ በኢትዮጵያ የመጀመሪያው የአይነ ስውራን የሙዚቃ ኮንሰርት ሊዘጋጅ መሆኑ ተገለጸ። አይነ ስውር ሙዚቀኞች ስራቸውን የሚያቀርቡበት ይህ ልዩ ኮንሰርት ግንቦት 17 ቀን 2016 ዓ.ም በጊዮን ሆቴል የተመረጡና ተጋባዥ ሙዚቀኞች በተገኙበት እንደሚካሄድ ተገልጿል። የሙዚቃ ኮንሰርቱም ዋነኛ ዓላማ በ1956 ዓ.ም ተመስርቶ አገልግሎት እየሰጠ የሚገኘውን የሰበታ መርሃ የአይነ ስውራን ትምህርት ቤትን ለመርዳት መሆኑ ተጠቁሟል። ይህንንም ዝግጅት በዋናነት በመምራትና ትምህርት ቤቱን በመደገፍ ሳቢና ኃላፊነቱ የተወሰነ የግል ማህበር ትልቁን ድርሻ እንደሚወስድ በዝግጅቱ ዙሪያ ማብራሪያ ለመስጠት ታስቦ በተዘጋጀው መርሃ ግብር ላይ ተገልጿል። የሳቢና ኢንተርቴይንመንት ስራ አስኪያጅ አቶ አለማየሁ ገብረ ጻዲቅም ማህበሩ በምን መልኩ በዝግጅቱ ላይ ተሳትፎ እያደረገ እንደሚገኝ አብራርተዋል።
ሳቢና ኢንተርቴንመንት ይዟቸው ከተነሳው ውስጥ ሰበታ አካባቢ ስንንቀሳቀስ በነበረው ፕሮግራማችን ትምህርት ቤቱ ያሉ ብዙ ያው ከአሁን በፊት የተጠቀሱት ችግሮች፣ እነሱን ችግሮች ያው ለህብረተሰቡም ለማቅረብ እንደገናም ደግሞ እንዲረዱ ለማድረግ ይዘን ከተነሳ ነው ሀሳብ ውስጥ በዋነኛነት ህዝቡ ጋር ልንደርስ የምንችለው ኮንሰርት ብናዘጋጅ በሚል ነው። ለሁለት ዓላማ ነው የተነሳ ነው። አንደኛ ያው ትምህርት ቤቱ ያለበትን መሰረታዊ ችግሮች ከግንባታም እንዲሁ ደግሞ ከትምህርት ቤቱም ውጭ ያሉ በተለይ high school አካባቢ ያሉ ተማሪዎችም አልባሳትም የምግብም ብዙ ችግሮች አሉና እነሱን በዋነኛነት በመጀመሪያ መርዳት ከቻልን ቀጣይ ደግሞ ያው አቅም ያለው ባለሀብትም ሆነ ማንኛውም ሰው የሚረዳበትን መንገድ ለመፍጠር ነው።
የሰበታ ክፍለ ከተማ ትምህርት ቤት ጽሕፈት ቤት ኃላፊ አቶ ብርሃኑ በበኩላቸው በትምህርት ቤቱ ላይ የሚስተዋሉ ችግሮችንም አስረድተዋል።
ትልቁ ችግርና በጣም solution የሚፈልጉ ትምህርት ቤት ትምህርት material ኦች፣ education material የምንለው slate፣ stylus፣ ብሬል ወረቀት ከውጭ import የሚሆኑ፣ ጽዳት material ኦች በተለይ ለሴቶች የሚሆን አልባሳትም እንደዚሁ። ሌላውና በጣም የሚያስቸግረን ደግሞ ከዚህ በፊት ለ22 ዓመታት ስንገለገልበት የነበረው ከርሰ ምድር ውሃ እያለቀ ነው የተባለበት አጋጣሚ አለ። እሱም እንደ አንድ ችግር።
በኮንሰርቱ ላይ ተሳታፊ ከሆኑት ድምፃውያን መካከል አንዱ የሆነው ድምፃዊ ይርዳው ጤናውም እንዲሁ የዝግጅቱን ዓላማ ትልቅነት በመግለጽ ሁሉም ሰው እንዲተባበር ጥሪውን አስተላልፏል። በአዲስ አበባ ከተማ የደም ግፊት በሽታ በአሳሳቢነቱ እንደቀጠለ ይገኛል ተባለ። በከተማዋ ባለፉት 9 ወራት 1,680,068 ሰዎች የደም ግፊት በሽታ ምርመራ አገልግሎት ያገኙ ሲሆን ከእነዚህም ውስጥ 67,230 የሚሆኑት የደም ግፊታቸው መጨመሩ ተገልጿል። የዮርዳኖስ አበበ ዝርዝር አላት።
የደም ግፊት በልብ የመግፋት እንቅስቃሴ የሚመነጭ ደም በሰውነት ውስጥ እንዲዘዋወር የሚረዳ ኃይል ነው። ይህም በሰውነት ውስጥ የሚመነጨውን ደም በአግባቡ እንዲዘዋወር የሚያደርገው የግፊት ኃይል ከሚገባው በላይ በሚመነጭበት ጊዜ የደም ቧንቧ ግድግዳዎችን እና እንደ ልብ ያሉ የተለያዩ የሰውነት ክፍሎችን ሊጎዳ እንደሚችል የጤና ባለሙያዎች ያስረዳሉ። አብዛኛውን ጊዜ ከፍተኛ የደም ግፊት የህመም ምልክት ካለማሳየቱ በተጨማሪ አንዳንድ ጊዜ በምን አይነት መንስኤዎች ሊከሰት ይችላል የሚለውን መገመት እንደሚያዳግት ጥናቶች ይጠቁማሉ። ሆኖም ግን በእርግዝና ወቅት፣ በእድሜ መግፋት፣ ከቤተሰብ የዘር ውርስ፣ ከልክ ያለፈ ክብደት፣ አካላዊ እንቅስቃሴ ባለማድረግ፣ ትንባሆ በማጨስ፣ አልኮል መጠጦችን ማዘውተርና በምግብ ውስጥ በጣም ብዙ ጨው መጠቀም ከሚታወቁት የከፍተኛ የግፊት መንስኤዎች መካከል ተጠቃሽ ናቸው። በተመሳሳይ ከፍተኛ የደም ግፊት ምንም እንኳን ይህ ነው ተብሎ የተረጋገጠ ምልክቶችን ባያሳይም የራስ ምታት፣ የአይን ብዥታ፣ ራስ ማዞር፣ ደረት ላይ የሚሰማ ህመም እንደ ማሳያ ተደርገው ይወሰዳሉ። ከፍተኛ የደም ግፊት እንዲከሰት ምክንያት ይሆናሉ ተብለው የሚገመቱ መንስኤዎችን የጤና ባለሙያዎች በሁለት መንገድ ይመለከቷቸዋል። እነዚህም ከሌሎች በሽታዎች ወይንም መድኃኒቶች ጋር ተያይዞ የሚመጣ እና መሰረታዊ ከፍተኛ የደም ግፊት የሚሉት ሲሆኑ 95% የሚሆኑት ህመምተኞች በመሰረታዊ ከፍተኛ የደም ግፊት እንደሚጠቁ የጤና መረጃዎች ያትታሉ። በሀገራችን ኢትዮጵያም በተለይ በአዲስ አበባ ለበርካታ ሰዎች የጤና እክል በሆነው የደም ግፊት በሽታ እየተያዙ ያሉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ ሁኔታው አሁንም በአሳሳቢ ደረጃ ላይ ይገኛል ሲል የአዲስ አበባ ከተማ አስተዳደር ጤና ቢሮ አስታውቋል። በመዲናዋ ባለፉት 9 ወራት 1,680,068 ሰዎች የደም ግፊት በሽታ ምርመራ አድርገው ከእነዚህም ውስጥ 67,230 የሚሆኑት የደም ግፊታቸው መጨመሩን ከጤና ቢሮ የተገኘ መረጃ ያመለክታል። በተጨማሪም በዘንድሮ በጀት ዓመት 9 ወራት ጊዜ ውስጥ በተደረገ የምርመራ አገልግሎት 54,838 ሰዎች የደም ግፊት በሽታ እንዳለባቸው ማረጋገጥ ተችሏል ነው የተባለው። የበሽታውንም የመባባስ ሁኔታ ከግምት በማስገባት የደም ግፊትን በመለካት የደም ግፊት ህመም እንዳለ ወይም አለመኖሩን ማወቅ ተገቢ እንደሆነ የሕክምና ባለሙያዎች ይመክራሉ።
የቀድሞው የኢትዮጵያ መሪ መንግስቱ ኃይለማርያም ከአገር የወጡት ከ33 ዓመት በፊት ልክ በዛሬው ዕለት ነበር። ኮሎኔል መንግስቱ በአሁኑ ሰዓት የ83 ዓመት የዕድሜ ባለጸጋ ሲሆኑ በዚምባብዌ ሀራሬ በስደት ላይ ይገኛሉ። አልፈሪድ ነስሮ ተጨማሪ አለው።
ሀገር ነች። ይሄ ነው ቢኖራት ቢተርፋት ሁሉም ይወዳት ነበር፣ ሁሉም ይመጣ ነበር። ድሃ እናትም እንደዚሁ ነች፣ ብዙ የሚወዳት የለም። እኛ ግን ከዚች ከድሃ እናታችን ጋር ነው የምንቆመው ወይም የምንሞተው።
ሰውየው ከቀደመ የኢትዮጵያ ታሪክ የአጼ ቴዎድሮስ ገድል በእጅጉ ይመስጣቸዋል። አጼውን አርአያ ሲያደርጉ መቅደላ አፋፍ ላይ ራሳቸውን እስከ መግደላቸው ድረስ ነበር ይሏቸዋል። አንድ ጠመንጃና አንድ ሰው እስኪቀር የአንድ ሰው እሳቸው መሆናቸው ነው እፋለማለሁ ሲሉ በልበ ሙሉነት ደጋግመው ዝተዋል። የግንቦት ወር 1983 ለመንግስታቸው የውድቀት ደውል የተሰማበት ብቻ አልነበረም። በየስፍራው የለኮሱት የጦርነት እሳት ተመልሶ ይለበልባቸው ጀምሯል። በሶስት ማዕዘን አመራር የጠነፈጉት መከላከያቸው ውጤት አልባ መሆኑን ተረድተው አዝነዋል። በዚያ ላይ ከ1983 ወዲህ የተፈጠረው የብቁ መኮንኖች እጥረት ችግራቸውን አባብሶታል። ለየትኛውም ስህተታቸው ኃላፊነት ከመውሰድ ይልቅ ነውረኛ በተባሉ ቃላት ሹሞቻቸውን ማሸማቀቅ ይቀናቸዋል ይባላሉ።
እና ጦሩን እየጣሉ የሚፈረጡትን ሰዎች ነው ጀነራሎች ማዕረጋቸውን በመቀስ የቆረጥናቸው አሉ። ቂጣቸውን በሳንጃ የወጋናቸው አሉ። በወታደር ፊት።
በዓለም አቀፍ ደረጃ የሶሻሊስት ካምፕ መንኮታኮት፣ በአገር ውስጥም የፕሬዝደንት መንግስቱ ግላዊ ጠባይ የስርዓቱን ውድቀት እንዳፋጠነው ይታመናል። ከተለዋዋጭ ሁኔታዎች ጋር መስማማት ያልቻለው ግለኝነታቸው በዙሪያቸው ከተሰለፉ ሹማምንት አልፈው ህዝብን ወደ መዝለፍ አደረሳቸው።
የአንድ ኋላ ቀርና ድሃ አገር፣ በጦርነት ማጥ ውስጥ የሚቀዝፍ ሀገር መሪ ከመሆን ብታምኑም ባታምኑም አንድ ተራ ወጥ ቤትነት ከፍተኛ ደስታና ነጻነት ነው።
በ1983 ከሚያዝያ ወር አጋማሽ እስከ ግንቦት የመጀመሪያ ቀናት ይበጃል ብለው ያሰቡትን እርምጃዎች ወስደውበታል። የአዲስ አበባ ዩኒቨርሲቲ ተማሪዎችን ለትጥቅ ትግል በማነሳሳት በብላቴ ወታደራዊ ማሰልጠኛ እንዲገቡ አድርገዋቸዋል።
ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ትሰለፋላችሁ?
ግማሽ ቀን የወሰደ የቀጥታ ስርጭት ንግግር አድርገውም ለሸንጎ የመጨረሻ የሆነውን ጉባኤ ጠርተውበት ያላንዳች ውጤት ተበትኗል። ጥቂት ፍንጭ የሾለከበት የርዕሰ ብሔሩ የኩብለላ ዕቅድ ወሬው ከተማውን ይናኝ ጀምሯል። በግንቦት 10 ቀን ምሽት የዜና እወጃ ኮሎኔል መንግስቱ በጽህፈት ቤታቸው ከዚምባብዌ የውጭ ጉዳይ መስሪያ ቤት ተወካይ ከአሁኑ የአገሪቱ ፕሬዝደንት ኤመርሰን ምናንጋግዋ ጋር ውይይት ማድረጋቸው ተዘገበ። ፕሬዝደንት መንግስቱ ከወራቶች አስቀድሞ አጎታቸው አቶ አስራት ወልዴን በዚምባብዌ አምባሳደር ማድረጋቸው፣ ልጆቻቸውንም ለትምህርት ወደዚያው መላካቸው ጥርጣሬ ላይ ጥሏቸዋል። በመጨረሻ ላይ ምናንጋግዋን ያነጋገሩትም ስለ ጉዟቸው አፈጻጸም ስለመሆኑ ይገመታል። ኮሎኔል ፍስሐ ደስታም አብዮቱና ትዝታዬ በተሰኘ መጽሐፋቸው ግንቦት 12 ምሽት ፕሬዝደንት መንግስቱ ተጠያቂነት የሚያበዛባቸውን ዶክመንቶች ሲቀዱ ማደራቸውን ገልጸዋል። አዲስ አበባ ከጦር ግንባር ተሸንፎ በሚገባ ወታደር በተጨናነቀችበት በምጣር በምትቃተትበት ጊዜ ማክሰኞ ግንቦት 13 1983 እኩለ ቀን አስደንጋጭ ዜና ተሰማ።
የአያሌ ኢትዮጵያውያንን ሕይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራሉ።
ኮሎኔሉን ወደ ብላቴ ለመውሰድ የተነሳችው ዳሽ 5 አውሮፕላን ኬንያ መድረሷ ታወቀ። አዲስ አበባ ላይ በተተኪው ፕሬዝዳንት ጀነራል ተስፋዬ ገብረ ኪዳን የመንግስት ምክር ቤት አባላት ውይይት ካደረጉ በኋላ በኮሎኔል መንግስቱ ከአገር ስለመውጣት ቀደም ብሎ የተሰጠው መግለጫ ይዘቱ እንዲቀየር ተወሰነ። በምሽቱ የዜና እወጃ ፕሬዝዳንቱን አንተ ብሎ በመጥራት ክደው ስለመጥፋታቸው እንዲነገር ተደረገ። ከምክር ቤቱ አባላት አንዱ የሆኑት አቶ ፋሲካ ሲደልል ከአርትስ ቴሌቪዥን ጋር በነበራቸው ቆይታ በውሳኔው ላይ ተጽዕኖ ስለማሳደራቸው አንስተውት ነበር።
በ4 ሰዓት ስብሰባው ላይ መንግስት ምክር ቤት ሲሰበሰብ ለሀገርና ለሰላም ሲባል ሄዱ ተብሎ announce 6 ሰዓት ላይ ነው እኔ የመጣሁት። ከድተው ነው የሄዱት ብዬ ያንን ውሳኔ ያስለወጥኩት እኔ ነኝ።
መንግስቱ ኃይለማርያም ዛሬ ረፋዱ ላይ አውሮፕላን ጠልፎ ፈረጠጠ። ፕሬዚዳንት መንግስቱ ኃይለማርያም ዛሬ ረፋዱ ላይ ብላቴ የሚገኘውን የጦር ማሰልጠኛ ሰፈር እጎበኛለሁ በሚል በአውሮፕላን ከተሳፈረ በኋላ አውሮፕላኑ ጠልፎ ፈረጠጠ። መንግስቱ ኃይለማርያም ለመንግስት ምክር ቤት ከወቅቱ ሁኔታ ጋር በተያያዘ ብላቴ ማሰልጠኛ ሰፈርን እንደሚጎበኝ አሳውቆ ነበር። ይሁን እንጂ ፓይለቱን አስገድዶ አውሮፕላኑን በመጥለፍ አቅጣጫ በማስቀየር አገሩን ከድቷል።
ኮሎኔል መንግስቱ ግን ክደው ስለመጥፋታቸው አያምኑም።
ኬንያ የሄድኩበት ምክንያት የአሰብ በር በሻዕቢያ ቁጥጥር ስር የዋለ እንደሆነ ጠቅላላ እንግዲህ መገታትና መቆማችንና ለጠላት ድል ሁኔታ የበለጠ ማመቸቱ ግልጽ በመሆኑ ምክንያት ሌላ የውጭ መገናኛ በር በማግኘት እና በምስራቅ፣ በምዕራብ፣ በደቡብ ተደራጅቶ ለ counter attack ወይም ለመልሶ ማጥቃት ዝግጅት የኬንያ፣ የጅቡቲና የሰሜን ሶማሊያ መንግስት ከኛ ጋር መተባበር አስፈላጊነት በእኔ ምስጢራዊ ተልእኮ አስረድቼ እና ሁኔታውን አመቻችቼ እንድመጣ ነው ተልእኮዬ። እና በዚህ ይሄንን እኔ ከልብ አምኜ ነው የተቀበልኩት። እነሱ ግን እንግዲህ እንደሚመስለኝ ለእኔ መውጫ ነው ያደረጉት ማለት ነው። ምክንያቱም ገና ኬንያ ሲሄድ እኔ በ2 ሰዓት ከ20 በረራ ሲጀምር በ3 ሰዓት እነሱ ስብሰባ እንደጀመሩ፣ እዛ እንደደረስኩኝ በ7 ሰዓት የእኔ ከስልጣን መውረድ ዜና እንደተነገረ ወዲያውኑ እንዴ ምንድን ነው የተፈጠረው ብዬ ሁኔታውን ለማረጋገጥ ስልክ ስደውል የደረሰኝ መልእክት በኬንያ ኤምባሲ በኩል በታላቅ ሐዘን እና ጥልቅ በሆነ ስሜት ጓድ መንግስቱ ገላጋዮች እና የውጭ ኃይሎችም ባደረጉት ቅድመ ሁኔታና ተጽዕኖና ህዝቡም እኛም ስላመንበት በአሁኑ ጊዜ የእርስዎ ከስልጣን መገለል ለሀገሪቱ ሰላም መፍትሄ ይሆናል ተብሎ ስለታመነበት ካሁን ጀምሮ እርስዎ ወርደው በምትኮ በጥብቅ ጀነራል ተስፋዬ ርዕሰ ብሔር ሆኗል የሚል ነው የደረሰኝ። እንግዲህ ቢያስፈልግ የተለዋወጠውን ነገር መነጋገር ይቻላል። ሁኔታውን ገልጬ እንደሆነ ባህሪው ይሄ ነው እና በዚህ ሁኔታ ነው እንጂ እኔ አልኮበለልኩም። የሚያስኮበልልም ሁኔታም አልነበረም።
ከዓመታት ቆይታ በኋላ ከጋዜጠኛ ገነት አየለ ጋር ቆይታ ባደረጉበት ወቅት ኮሎኔል መንግስቱ የቀደመ ሐሳባቸውን አልለወጡም። ፕሬዝደንቱ ለቅርብ ረዳታቸው ሻምበል መንግስቱ ገመቹ አንተ እስካለ ሰላም አይወርድምና ገሸሽ በል ብለውኛል ስለማለታቸው በተለያዩ ድርሳናት ተጽፎ ይገኛል። አሜሪካና ኢህአዴግ የጎነጎኑት ሴራ ነው የሚሉም አልታጡም። በይሆናል ከሚሰጡ መላምቶች በዘለለ የተጨበጠ ማስረጃ እስካሁን ሊገኝበት አልቻለም። ኮሎኔል መንግስቱ ስሜታዊነት እንደሚያጠቃቸው፣ ስለ ችኩልነታቸውና ከልክ ያለፈ እልህኝነታቸው ተደጋግሞ ይነሳል። በ1966 ወታደራዊ ንቅናቄ ለስልጣን በቅተው 17 ዓመታት የቆዩት ኮሎኔል አሁን በስደት ሀገራቸው ዚምባብዌ ይገኛሉ። ስደተኛው መንግስቱ አሁን የ83 ዓመት አዛውንት ናቸው። የቀደመውን ጊዜ መለስ ብለው ለመቆዘም በምቹ ከባቢ ላይ እንደሆኑ ይነገራል። በ3 ቅጽ ጨርሳለሁ ያሉትን መጽሐፋቸውን 2 ቅጽ በተከታታይ አስነብበዋል። በመደምደሚያቸው ከአገር የወጡበትን አጋጣሚ የተለየ መልክ ያሳዩናል ተብሎም ይጠበቃል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።